ወይዘሮ ሀገሬና እንዲሁም ምስቄ ሰላም ከቤት ስላስወጣቻቸው ጎዳና ላይ ወድቀዋል። አሁን የሚጠጉበት ቤት ስለሌለ ጎዳና ላይ ወድቀዋል። አቤልም የት እንዳለ አላወቁም። ነገር ግን ደግሞ ሰላምና እንዲሁም ደግሞ አሹ ቁጭ ባሉበት አቤል መጣ። አቤልም እሺ የት ናት እናቴ? ሰላም እናቴ የት ነች ያለችው ብሎም ይጠይቃታል። እናም ከቤት አስወጥቻታለሁ፣ አባረሪያቸዋለሁ፣ እኔ የማንንም ልቅምቅም አልይዝም በማለት ትለዋለች። አቤልም በጣም አዘነ፣ በጣምም ደነገጠ። እናትና ወንድሙን ከቤት አስወጥታ ስለጠበቀችው በተለይ ደግሞ ከአሹ ጋር ያላትን ነገር ሁሉ ጓደኛዬ ብሎ አምኖት ባመነው ጓደኛ ስለተገዳ በጣም አዘነ። ምክንያቱም ደግሞ አሹ የሰላም ውሽማም ስለሆነ አሁን ላይ አሹ ሰላምንም ሆነ እንዲሁም ደግሞ መቅዲንም ስለሚፈልጋት ለሰላምም ጥሩ ነገር እያሰበላት አይደለም። እናም አሹ የሆነ እያሰበው ነገር ስላለ አሁን ግን ሰላም አሹን አምና እናም ሀገሬንና እስቄን ስላስወጣቻቸው በጣም ደስተኛ ሆናለች። እንዲሁም አቤል ከጠፋበት ሲመጣ እሷ ግን ምንም አልመሰላትም። ምክንያቱም ደግሞ አቤል ካሁን በኋላ ስለማትፈልገው አሁን ላይ ተማምና ያለችው አሹን ስለሆነ እስቄም ለትዕግስት ደውሎ ላገኝሽ እፈልጋለሁ ይላታል። እናም ትዕግስትም ተደብቃ ትወጣለች። እስቄን ታገኘዋለች። እናም በጣም ይቅርታ አስቸገርኩሽ ሲላትኝ ኧረ እንዲሁም እኮ ቀድመ ብትነግረኝ ጥሩ ነበረ፣ ምክንያቱም ደግሞ ምሳ ይዤ ልመጣ ነበር ትለዋለች። እና እሱን ስታይና እንዴት ነው እሺ ሰላም እንዴት ነው ሰፋት ቤቱ ይላታል። እና እሷም አይ በቃ እሱን ተወውና እንዴት ናቸው ማዘር፣ እንዴት ሆናችሁ፣ የትስ እያደራችሁ ነው ትለዋለች። እስቄም በማዘን ይኸውልሽ ትጂ ዛሬ ቤተክርስቲያን ነው የምናድረው፣ ነገ ግን ደግሞ እንደምንም ብዬ ብር ፈልጌ ቤት እከራያለሁ ይላታል። እሷን በጣም ታዝንና ቆይ ግን እሺ ወይ በቃ እስኪ እንደምንም ብዬ አብራችሁ ሂዱና ተደብቃችሁ እነሱ ሲተኙ በሌሊት ወጥታችሁ ትሄዳላችሁ ትለዋለች። ቴጂ በጣም አመሰግናለሁ ይህን ሁሉ ነገር ስለምታደርጊ፣ ግን ደግሞ አንቺን አደጋ ውስጥ መክተት ስለማልፈልግ ምንም ችግር የለውም ታዩ በቃ ለዛሬ ቤተ ክርስቲያን እናድራለን፣ ለነገው ደግሞ እንደምንም ብዬ ቤት እከራያለሁ ይላታል። እሺ ይሁን እሺ፣ ግን ደግሞ እንዴት ነው የአቤልን ነገር እንዴት እየደረሰ በማለት ጠይቃለች። ምክንያቱም ደግሞ አቤል የት እንዳለ ስላላወቀ አሁን ላይ እየሰራ ያለው ነገር በጣም ስላስጠላት መቅዲ በተለይ መጸዳጃ ቤት መጥቶ ስላፈናትኝ፣ ቆይ ግን አንተ ምንድነው የምትፈልገው? ምን እየሆንክ ነው? ጤነኛ አይደለም እንዴ? ያምሃል በማለት ጠይቀዋለች። አንተ ግን ስራ የለም ብላም ጠይቀዋለች። አሹም እኔማ ስራ አለኝ፣ ግን ደግሞ እኮ መቅዲ እንደዚህ አይነት በፊትም ቁጡ ነበርሽ እንዴ ወይስ ደግሞ ከስቄ ከራቅሽ በኋላ ነው ይላታል። ስለ እስቄ ደግሞ ምን አገባህ በማለት መልስልታለች። ልንገርህ አደለ ስለ እስቄ እኔ ምንም አያገባኝም፣ ከቅድም እስካሁን እስቄ እስቄ ትላለህ፣ እኔ ምን አገባኝ ትለዋለች። እናም ኧረ እባክሽ በደንብ እኮ አውቃለሁ፣ በጣምም እንደምታፈቅሪውና እንደምትወጂው አውቃለሁ ይላታል። አሹ ልሽ ልንገርሽ አይደለ መቅዲ እየዋሸሽ ነው እንጂ እስቄን በጣም እንደምትወጂው እኔም ሆነ አንቺ እናውቃለን ይላታል። ይህ ደግሞ ምን ማለት ነው? ማን ነው ያለህ? ግን ደግሞ ያቺ ሾካካ ዘመድ ናች አደለ እንደዚህ ያለችህ በማለት ትለዋለች። መቅዲ በጣም በመበሳጨት ቆይ አንተ ምን አስበህ ነው? ሰላም እኮ እህቴ ነች ትለዋለች። መቅዲም በጣም አንቺ ስለማፈቅሬ ሲላታሹ በጣም ተናዳ በጥፊ ብለው አንተ የማትረባ ወራዳና ግን ደግሞ ቢያንስ እንኳን የጓደኛህን ሚስት ማማገጥ ሲያንስህ ደግሞ እኔም ብላ በጣም ተናዳ በጥፊ መጥተው ትሄዳለች። አሁን ላይ አሹ በጣም ብዙ ነገር እየሰራ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች እንግዲህ ዛሬም እናቱን ሰራተኛ ያደረገው የሚል ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችንም እንደምናውቀው አቤል ከቤት ጠፍቶ ነበረ። የት እንዳለ እንኳን አልታወቀም ነበረ። እንዲሁም ሰላም አቤል የአቤልን እናትና እንዲሁም ወንድሙን ከቤት አስወጥታቸዋለች። እናም ከአሹ ጋር አለሟን እየቀጨች ነው። ነገር ግን ደግሞ ባላሰቡት time ላይ በሩ ይንኳኳል። በሩም ሲንኳኳ ግን ደግሞ ሰላም አሁን ደግሞ ማን አባቱ ሊሆን ይችላል በማለት ሁለታቸውም በመደነጋገጥ ያያሉ። እናም ግን ደግሞ የመጣው አቤል ነበረ። አቤልም እንደመጣ ሁለታቸውንም ሰላም ብሎ ነገር ግን ደግሞ ምርጥ ጓደኛዬ አንተም ሁሉም ነገር ስትሳካልኝ አመሰግናለሁ ሰላምዬ፣ አሁን ግን ደግሞ የታለች እናቴ በማለት ይጠይቃታል። ሰላምም እኔ ይኸውልሽ ልንገርህ አይደለ አስወጥቻቸዋለሁ፣ አባረራቸዋለሁ ከቤት ወጥተዋል ስትለው አቤልም በጣም ነበር ተበሳጨው። ይሄ ደግሞ ምን ማለት ነው? ለምን ለምን ሰላም በማለት በጣም አዝኖም ይጠይቃታል። አቤልም በጣም በመበሳጨት እሺ በጣም ይቅርታ እናም አረብሻችሁ ይላል። አሹም ምንም ቢሆን እኮ አብረን በልተናል ጠጥተናል፣ ስለዚህ ሶፋ ላይ ማደር ትችላለህ ይለዋል። አቤልም በጣም በማዘን እንደሱ ይሻላል ብሎም ይጠይቀዋል። አቤልም ጓደኛው ስለከደው እና እንዲሁም ደግሞ በጣም የሚወዳት የትዳር አጋሩ ሰላም ስለከዳችው በጣም ተበሳጭተዋል። ግን ደግሞ እሺ ይህንንም ስለፈቀዳችሁልኝ በጣም አመሰግናለሁ በማለት አቤልም እንግዲህ ቁጭ ብሏል ማለት ነው። ግን ደግሞ አቤል አሁን የሆነ ነገር ያሰበው ነገር በተለይ ደግሞ ቤተሰቦቹን ወይም ደግሞ እናትና ወንድሙን ከቤት በማባረሯ በጣም ተሰምቶት፣ ነገር ግን ደግሞ የሆነ ስራውን ሊሰራ ነው። አሹም አውቆ ነው እንጂ ሰላምን ፈልጓት አይደለም። ነገር ግን ደግሞ ማለትም ሰላምና እንዲሁም ደግሞ አቤልን ማለያየት ስለሚፈልግ ነው ይሄ ሁሉ ነገር እያደረገ ያለ እንጂ ጭራሽ ሰላምን በፍጹም አይፈልጋትም። ድርጊቷንም አይወደውም ማለት ነው። እያደረገች ያለችውን ነገርም አይደግፈውም። ግን ደግሞ ጓደኛውን ለመክዳት ወይም ደግሞ ለማለትም ለማበሳጨት የእሱ የሆነ ነገር ለመውሰድ ስለሚፈልግ ለዛ ነው ማለት ነው ይሄን ነገር እያደረገ ያለው እንጂ አሁን ላይ አቤል ምክንያቱም በጣም አምኖትና ሁሉም ሚስጥሩን ስለተናገረ በተለይ ደግሞ እንግዲህ ሰላም ሰው ነፂን ገላሃታል፣ ስለዚህ አሳልፌ ለፖሊስ እሰጣለሁ ምናምን ስላለችው ይህንንም ስላስፈራራችው በዚህም በዚህም ስለፈራ ለዛ ነው ቤቱን ለቆ የሚሄደው ማለት ነው። አሁንም ቢሆን ምንም ቢሆን አብረን ብዙ ነገር አሳልፈናል፣ አብረን በልተን ጠጥተናል። ስለዚህ እዚህ ቤት ሶፋ ላይ ማደር ትችላለህ ሲለውም እሺ አመሰግናለሁ ብሎም ይንትን ያለው ምክንያቱም ደግሞ ይሄን ነገር በዚህም ስለሚያስፈራሩት እንዲሁም ጓደኛዬ ነው ብሎ ስለነገረው አሹና ሁሉን ነገር ሚስጥር ነው ብሎ ነፂን ግድያታለሁ በማለት ሲለው እንዲሁም ደግሞ ማለትም በጥፊ ስላት ራሷን ስታወደቀች፣ ነገር ግን ደግሞ እኔም ደንግጬ ወጣውኝ እናም የት እንዳለች እንኳን እስካሁን ድረስ አላቅም ብሎም ስለጠየቀው በዚህ ምክንያት ነበረ። አሁን ላይ ግን ይህ ሁሉ ነገር ለምን እንደተፈጠረ እንኳን ግራ እየገባው አሁን ላይ ሰላም እሱን እየበደለችውም ያለችው በተለይ በተለይ እናትና እንዲሁም ወንድሙን ጎዳና በመጣሏ በጣም አዝኗል።